ሰላም ውድ ተከታታዮቻችን፣ እንዴት ቆያችሁን? ዛሬ ደግሞ በ Ice Age ክፍል 2 ተመልሰን ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። በድንገት ግን አንድ ድምፅ ይሰማል። በቦታው አንድ ትንሽዬ ነብር መጥቶ ነበር። ሶቶም አብሮት ነበር። ዲያጎም ሶቶ በፍጥነት ትንሹ ነብር ከአካባቢ እንዲወስድ ይነግረዋል። ጠዋት ላይ ማኒ ከእንቅልፉ ሲነቃ ልጁ በቦታው አለመኖሩን ያውቃል። ወዲያውኑም ዲያጎን ልጁ የት እንዳለ ይጠይቀዋል። ዲያጎም እሱም ራሱ ልጁ ወዴት እንደሄደ እንደማያውቅ ይነግረዋል። በሌላ በኩል ሲድ ከጓደኞቹ ጋር በመሆን ለሮሻን አንድ ነገር ሲሰጠው ይታያል። ማኒም በፍጥነት ወደ ሮሻን ጋር በመሄድ ከቦታው ይወስደዋል። ማኒም ሮሻንን ቀንዱ ላይ በማስቀመጥ በደንብ አድርጎ እንዲዝናና ያደርገዋል። ማኒ ከጊዜ ወደ ጊዜ ከሮሻን ጋር በጣም ጥብቅ ግንኙነት እያዳበረ ነበር። ከጥቂት ደቂቃዎች በኋላም በታዘዘው መሰረት ዲያጎ የጓደኞቹን የእግር ኮቴ ተከትሎ ይሄዳል። በፍጥነትም ኮቴያቸውን እያጠፋ ይጓዛል። በሌላ በኩል እስክራት በድጋሚ በፊልሙ ላይ እንመለከተዋለን። አንዳንድ የነብሮቹ ምልክቶች በቦታው ቢታዩም ማኒ ግን ስለ ሁኔታው ማጤን አልቻለም። ዲያጎም በፍጥነት ስክራት ከቦታው እንዲሄድ ያደርጋል። ጉዟቸው በጣም አድካሚና በረዷማ ጊዜ ቢያሳልፉም በቦታው ጋር ይደርሳል። የተወሰኑ ከተጓዘ በኋላም ዲያጎ የሮሻን ቤተሰቦች ወዳሉበት ቦታ ጋር ይደርሳል። በንዴትም ዲያጎ ይዞርና አቋራጭ መንገድ እንደሚያውቅ ይነግራቸዋል። ነገር ግን ሲድና ማኒ አላመኑትም። በዚህም ምክንያት ዲያጎ መጮህ ይጀምራል። በዚህም ምክንያት ተጋግሮ የነበረው በረዶ መፈረካከስ ይጀምራል። ስለዚህ በነገራቸው አቋራጭ መንገድ መሄድ ግዴታ ይሆንባቸዋል። ሲድም በፍጥነት ወደ አቋራጩ መንገድ ይገባል። ነገር ግን ብዙ አጥቢ እንስሳት በዚህ ቦታ ላይ እንደሞቱ ግልጽ ነበር። በቀጣይም በመንገዱ ማኒና ዲያጎን ያገኛቸዋል። በዋሻ ውስጥ እያለፉም ሌላ ዋሻ ጋር ይደርሳሉ። ማኒ በጭላንጭል ቀለማት ይታዩታል። የእሱ ቤተሰቦች የተሳሉበት ግድግዳ ነበር። የተሳሉት አጥቢ እንስሳት በሙሉ ልክ እሱን ይመስላሉ። ስዕሉ የማኒን ሕይወት የሚገልጽ ነበር። በስዕሉ ላይ የሰው ልጆች የእነሱን ዝርያዎች ሲያጠምዱ የሚያሳይ ነበር። ማኒም ከቦታው ማምለጥ ይችላል። ነገር ግን ልጁንና ሚስቱን በማስመለጥ ስኬታማ መሆን አልቻለም። ይህንን እያሰበ ማኒ በጣም ስሜታዊ ሆነ። ሮሻንም ማኒ ጋር ሲደርስ ስዕሎቹን በእጁ መነካካት ይጀምራል። ወደ ማኒ ጋር መሄድና ያቅፈዋል። ማኒም ያቅፈዋል። በሌላ በኩል የሮሻን አባት ከጓደኞቹ ጋር በመሆን ሮሻንን ሲፈልግ ይታያል። ጓደኞቹም ከዚህ በኋላ ሮሻንን ፈልጎ ማግኘት በጣም ከባድ እንደሆነ ይነግሩታል። ስለዚህ እንደማያገኙት በማመን እነሱ መመለስ ይጀምራሉ። በሌላ በኩል ሶስቱ ጉዟቸውን አጠናቀው ነበር። ሲድ ግን እግሩ አካባቢ አንድ የሚያቃጥል ነገር ይሰማዋል። እሳተ ገሞራው ለመፈንዳት እየሞከረ ነበር። ከጥቂት ደቂቃዎች በኋላ እዛና እዚህ የእሳተ ገሞራው መፈንዳት ይጀምራል። ሁሉም በረዶዎችም ይሰነጣጠቃሉ። ማኒም በፍጥነት ሲድን ከቦታው በእርግጫ ይመታውና እንዳይጎዳ ለማድረግ ይሞክራል። ሮሻንንም ይዞ በፍጥነት ይዘላል። በቀጣይ ግን ዲያጎ ከኋላው ቆሞ እንደነበር ያስተውላል። ዲያጎም ዘሎ እነሱን ለመቀላቀል ይሞክራል። ማኒም ዲያጎን ለመርዳት ብሎ ሮሻንን ወደ ሲድ ጋር ያደርሰውና ተመልሶ ይሄዳል። ዲያጎንም መጎተት ይጀምራል። ነገር ግን ስብርባሪው መሰነጣጠቅ ይጀምራል። ዲያጎ ይተርፍና ማኒ ወደ ገደል ውስጥ ይወድቃል። ሲድና ዲያጎም ከዚህ በኋላ ማኒን እንደማያገኙት ያስባሉ። ነገር ግን በኃይለኛው እሳተ ገሞራ ንፋስ አማካኝነት ተመልሶ ይመጣል። ከዚህ በኋላ ዲያጎ ማኒን ያመሰግነዋል። ዲያጎም እነሱ መውደድ ይጀምራል። ምሽቱንም ለማሳለፍ ሲሉ አንድ ዋሻ ውስጥ ያርፋሉ። የዛን ቀንም ሮሻን የመጀመሪያ እርምጃውን ያደርጋል። ሁሉም በሁኔታው በጣም ይደሰታሉ። ሲድም ሮሻን በደንብ አድርጎ መራመድ እንዲችል ቆሞ ማበረታታት ይጀምራል። ሮሻን ግን ወደ ሲድ ከመሄድ ይልቅ ወደ ዲያጎ ጋር ያመራል። ዲያጎም ከሮሻን ጋር ጥብቅ ግንኙነት ኖረው በንጋታውም ለመንገድ ይነሳሉ። ሶቶና ጓደኞቹም ዲያጎን ወደሚጠብቁበት ቦታ ጋር ይደርሳሉ። ዲያጎም የማኒ፣ የሮሻንና የሲድ ሕይወት አደጋ ውስጥ መሆኑን ይመለከታል። እነሱም በእውነት ማትረፍ እንዳለበት ስለገባው እውነቱን ሊነግራቸው ይወስናል። እነሱም በእውነት ማትረፍ እንዳለበት ስለገባው እውነቱን ሊነግራቸው ይወስናል። ማኒ በጣም ስለተበሳጨበት ዲያጎን መምታት ይጀምራል። ዲያጎም እዚህ ሁሉ ችግር ውስጥ ያስገባቸው እሱ እንደሆነና ከችግሩም ራሱ እንደሚያወጣቸው ይነግራቸዋል። ዲያጎም ወደ ጓደኞቹ ጋር በመሄድ በቀላቸው በቅርብ ጊዜ እንደሚፈጸም ይነግራቸዋል። ነብሮቹም ሲድና ሮሻንን ከርቀት ተመልክተዋቸው ነበር። ሁሉም በፍጥነት ሲድን እየተከታተሉ ቢሮጡም እሱ ግን ማምለጫ ቦታ ስለነበረው አመለጣቸው። በድንገት ግን ልጁ ከእጁ አምልጦት ነበር። ነብሮቹም ወደ ልጁ ጋር ይደርሳሉ። ልጁ ጋር ሲደርሱ ግን ልጅ እንዳልሆነና የበረዶ ሰው እንደሆነ ያውቃሉ። የዚህን ጊዜ ማኒ የመጡትን ሶስት ነብሮች ያጠቃቸዋል። ሶቶ ደግሞ ለዲያጎ ማኒን እንዲያጠቃው ትዕዛዝ ያስተላልፋል። ዲያጎ ግን የታዘዘውን ማድረግ አይፈልግም። የዚህን ጊዜ ሶቶ ዲያጎና ማኒ መግባባታቸውን ያውቃል። በዚህም ምክንያት ራሱ ማኒን ለማጥቃት ይሞክራል። ነገር ግን ዲያጎ ወደ እሱ ጋር ይመጣና ሶቶን በማጥቃት ማኒን ያተርፈዋል። ማኒን በተፈጠረው ሁኔታ በጣም ስለተበሳጨ ሶቶን ማጥቃት ይጀምራል። በዚህም ምክንያት ትናንሽ የበረዶ ስብርባሪዎች ወደ ሶቶ ላይ መውደቅ ይጀምራሉ። ሶቶም ተጠቂ ይሆናል። ሌሎቹ ነብሮች ይህንን ሲመለከቱ ያዝናሉ። አለቃቸው መጎዳቱን ሲመለከቱ ማኒን በጣም ስለፈሩት በፍጥነት ከቦታው ለማምለጥ ይሞክራሉ። ማኒና ሲድም ዲያጎን ወደ ራሳቸው ጋር ለመውሰድ ሲሞክሩ እሱ ምንም እንደማይሆንና ልጁን በቅድሚያ ቤተሰቦቹ ጋር እንዲያደርሱ ይነግራቸዋል። በሌላ በኩል በፊልሙ ላይ የሮሻን አባት ተስፋ በመቁረጥ ጌጡን ጥሎ ሲመለስ ያሳየናል። በቀጣይም ማኒ በቦታው ጋር ይደርሳል። ማኒን ሲያዩት ሊያጠቃቸው እንደመጣም ያስባሉ። በቦታው የነበሩት ሰዎች በሙሉ እየሮጡ ወደ ማኒ ጋርም ይሄዳሉ። ማኒም ኩምቢውን ከፍ በማድረግ ሮሻንን ከጀርባ ላይ አውጥቶ ያሳያቸዋል። የሮሻን አባት ሮሻንን በሕይወት ሲመለከተው አይኑን ማመን አቃተው። ሮሻንም ድክ ድክ እያለ ወደ አባቱ ጋር ሄደና ከአባቱ ጋር ተቃቀፉ። ማኒና ሲድም ተመልሰው መንገዳቸውን ቀጠሉ። የሮሻን አባትና ሌሎቹ ሰዎችም ከቦታው መንቀሳቀስ ጀመሩ። ነገር ግን ሮሻን በሚያሳዝን ድምፁ ሲድና ማኒን መጣራት ጀመረ። በድጋሜ አባቱን አስገረመው። ይህንን ሲመለከት አባትየው ያላቸው ግንኙነት ምን ያህል ጠንካራ እንደሆነ ማወቅ ቻለ። የሮሻን አባትም ጌጡን ማኒ አንገት ላይ አደረገው። ይህም ላላቸው ግንኙነት ማስታወሻ እንዲሆን አስቦ ነው። ቀጥለውም ሮሻንን ይዘውት ከቦታው ሄዱ። በመጨረሻም ዲያጎን በቦታው ይደርስና ሮሻንን ይሰናበተዋል። ማኒና ሲድም ዲያጎን በድጋሜ ሲመለከቱት በጣም ይደሰታሉ። ቀጥለውም ሶስቱም በየራሳቸው መንገድ ይጓዛሉ። ይህ የሚያዝናና ፊልም የሚያበቃው እዚህ ጋር ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩ።